ሰላማችሁ ይብዛ የሀገሬ ልጆች፣ እንዴት ናችሁ? ¿Qué tal estáis? Espero que todo bien. ሁሉም መልካም እንደሆነ፣ ጥሩ እንደሆነ በእናንተ በኩል አስባለሁ፣ እመኛለሁ። Espero que todo está bien. Pues nada, ዛሬ Spanish ትምህርታችንን እንቀጥላለን። ዛሬ ስለ ቤተሰብ እናያለን። Familia፣ la familia ይባላል በ Spanish፣ ቤተሰብ ማለት ነው። Mi familia ካላችሁ የኔ ቤተሰብ ማለት ነው። ስለዚህ ዛሬ ስለ ቤተሰብ፣ ስለ እህት፣ ወንድም የሚባሉትን ነገሮች አንድ ላይ በ Spanish እናያለን። Vamos a seguir estudiando español. Spanish ማጥናታችንን እንቀጥል። እሺ፣ አሁን እንዳልኩት familia ቤተሰብ ማለት ነው። እዚህ ጋር እንደምታዩት yo የሚባል ነገር ጽፌያለሁ። Yo ታውቃላችሁ፣ ባለፈው ተነጋግረናል። እኔ ማለት ነው yo። ስለዚህ የኔ familia፣ የኔ ወንድም፣ የኔ እህት፣ የኔ አባት፣ የኔ እናት ምናምን እየተባባልን እንቀጥላለን ማለት ነው። እሺ፣ እዚህ ጋር እንደምታዩት yo፣ yo ማለት እኔ ማለት ነው አይደል? እኔ yo። እሺ፣ center ኡ ምንድን ነው? መሀል ያለው ዋናው yo የሚለው ነገር ነው ማለት እኔ። ከዚህ በኋላ የኔ ወንድም፣ የኔ እህት እየተባባልን ምን እንደሚባለው Spanish እናያለን ማለት ነው። መልካም፣ በጣም አሪፍ። ስለዚህ እኔ፣ የኔ አባት padre፣ በ Spanish padre ይባላል። Mi padre፣ ከፈለጋችሁ እዚህ ጋር mi የሚል ነገር መጨመር ትችላላችሁ። Mi padre ማለት የኔ አባት ማለት ነው። ዋናው ነገር ግን padre የሚለው ነው፣ አባት ማለት ነው። Madre፣ madre እናት። Mi madre ካላችሁ የኔ እናት። እዚህ ጋር እንዳሳየኋችሁ yo፣ yo mi padre፣ yo እኔ ነኝ። ከላይ የተጻፈው padre ነው። የእናቴ ምንድን ነው የአባቴ ባለቤት ሚስት ደግሞ እናቴ ነች። Madre፣ padre፣ madre። እዚህ ጋር ይሄ ምልክቱ፣ ይሄ የቀለበት ምልክት፣ በተለያዩ ቦታ የምታዩት ምልክት የጋብቻ ምልክት ማለት አንድ ላይ የተጣመሩ ሰዎችን ለማሳየት የምጠቀምበት ምልክት ነው። የኔ እናት madre፣ padre። Okay፣ padre አባት ነው። Madre እናት። ከላይ ደግሞ የእናቴ ወይ ደግሞ የአባቴ እናትና አባቶች አያት ይባላል አይደል? በጣም አሪፍ። ስለዚህ abuelo፣ abuelo ማለት አያት ማለት ነው፣ ግን ወንድ። እዚህ ጋር ይኸውላችሁ abuelo፣ o ና a ልዩነቱ። ይሄ abuela፣ abuela ማለት ሴት አያት ማለት ነው። የእናቴ እናት ወይም የአባቴ እናት አያቴ ሴቷ abuela ይባላል በ Spanish። ባለፈው ትዝ ካላችሁ እንደተነጋገርን o እና a ሴትና ወንድ ሲሆኑ የሚለያዩበት ምልክት ነው ብለናል። O ለወንድ የምንጠቀምበት ነው፣ a ለሴት የምንጠቀምበት ነው ብለናል። ስለዚህ abuel እስከሚድረስ እኩል ይሄድና፣ abuel እስከሚለው ድረስ እኩል ይሄድና ከዛ ወንድ አያቴን ለመጠቆም ሲሆን abuelo ይሆናል። ሴት አያቴን ለመጠቆም ሲሆን abuela ይሆናል ማለት ነው። Abuelo ወንድ አያት፣ abuela ሴት አያት። በጣም አሪፍ። ከዛ ወደ አክስትና ወደ አጎት እንሂድ። ስለዚህ የእናቴ ወይም ደግሞ የአባቴ ወንድም ወይም ደግሞ እህት አክስትና አጎት ይባላል አይደል? ስለዚህ okay፣ tío ወንድ ማለት አጎት ማለት ነው። Tío ልክ እዚህ ጋር እንደ ቅድም እንዳልኳችሁ a ና o ናቸው የሚለያቸው። አንድ የ Spanish ትምህርት ምንድን ነው? አንዴ እንትኑን ከያዛችሁት፣ ይዘቱን እንትኑን ከያዛችሁት ያንን ጠብቆ ነው የሚወርደው። አስቸጋሪ እንደ ሌሎች ቋንቋዎች አስቸጋሪ አይደለም። Okay፣ tío ወንድ ማለት አጎት ማለት ነው። ያው አጎት ማለት ነው። Tía አክስት ማለት ነው። አሁን እዚህ ጋር o ና a ነው የሚለያያቸው፣ ግን ሁለቱም TI TI ናቸው አይደል? ያው I ዋ ትንሽ ጋደድ ትላለች ከላይ ያለችው፣ እሱም ባለፈው ተነጋግረናል። O ሲሆን አጎት ይሆናል፣ a አክስት ይሆናል ማለት ነው። ስለዚህ mi የሚለውን ብንከት፣ mi ማለት ትዝ ካላችሁ የኔ እንደማለት ነው ብለን ተነጋግረናል ባለፈው። ስለዚህ የኔ አጎት፣ አክስት፣ tío አጎት ነው፣ tía አክስት ነው። እሺ፣ የአክስት ልጆች ምን ይባላሉ? ወይ ደግሞ ያው ወይ የአጎት ልጆች ምን ይባላሉ? ወንዶቹ primo ይባላሉ፣ ሴቶቹ prima። አሁን ለምሳሌ mi primo፣ él es mi primo ካላችሁ እሱ የኔ የአጎት ልጅ ነው ወይ የአክስት ልጅ ነው ማለት ነው። Ella es mi prima ካላችሁ እሷ የኔ የአክስት ልጅ ነች ወይ ደግሞ የአጎት ልጅ ነች ማለት ነው። እሱም በምሳሌዎች አንዳንዶቹን ጠቅሰን እናያለን። እሺ፣ Primo ይኸውላችሁ ልክ እንዳሳያችሁ O ና አ ነው የሚለያየው። Okay, primo አጎት፣ የአጎት ልጅ ወይ የአክስት ልጅ ማለት ነው። Prima የአጎት ምንድን ነው? አዎ፣ የአጎት ልጅ፣ የአክስት ልጅ፣ ያው ግን ሴት ስትሆን ማለት ነው። Prima ሴቶች ሲሆኑ prima ይባላሉ። ወንድ ሲሆን primo ይባላሉ። በጣም አሪፍ። ዋናው ደግሞ ሌላው በጣም እዚህ ጋር ከእናትና ከአባት ጋር አብረን የምናየው hermana እና hermano ነው። እዚህ ጋር እንደምታዩት O ና አ ልዩነት። ከዛ በፊት ግን ሁሉም አብረው ይሄዳሉ። Okay, hermano ማለት እዚህ ጋር ትዝ ካላችሁ ባለፈው ተናግረናል። H የሚወስዱ ድምጾች በ Spanish እ ተብሎ ነው እንጂ የሚነበቡት ሀ ተብሎ አይደለም። ይሄ ሀ የሚለውን ነገር አይወስዱም፣ ግን አ የሚለውን ይወስዳሉ። ስለዚህ እዚህ ጋር hermano ነው እንጂ ሄርማኖ አንልም። Hermano, mi hermano, mi hermano። በጣምም አናጋነውም፣ በጣምም አንልም። Hermano በቃ እንደዚህ ይሆን like ሳሳ ያለ አ ልበለው። Hermano, hermano, hermano ወንድም ማለት ነው። Hermana, mi hermana ሴት ምንድን ነው እህት ማለት ነው። Ella es mi hermana ካላችሁ እህቴ ነች ማለት ነው። Él es mi hermano ካላችሁ እሱ ወንድሜ ነው ማለት ነው። እሺ፣ የእህቴ ወይም ደግሞ የወንድሜ የጋብቻ ጥንድ የሆነው ሰው ማለት እህቴን ወይም ደግሞ ወንድሜን ያገባ ሰው cuñado ይባላል በ Spanish ማለት ነው። Cuñado, cuñado ማለት የእህቴ ባል ወይም ደግሞ የወንድሜ ሚስት ወይ የእህቴ ባል በ Spanish cuñado ይባላል ማለት ነው። Cuñado እዚህ ጋር የቀለበት ምልክት የማሳየው ሁሌ የተገባው ከእህቴ ጋር የተጋባው ሰው cuñado ይባላል በ Spanish። የእህቴ ባል ነው ወይ ስንጠራው cuñado። የነሱ ልጆች ማለት የእህቴ ወይም ደግሞ የወንድሜ ልጆች ምን ይባላሉ? Sobrina ለሴቷ፣ sobrino ለወንዱ። ወንዱ sobrino ይባላል፣ ሴቷ sobrina። Ella es mi sobrina ካላችሁ እሷ የእህቴ ልጅ ነች ወይም ደግሞ የወንድሜ ልጅ ነች። ለወንድምም ይሆናል ለእህትም ይሆናል። ብቻ የእህት ወይ የወንድም ልጅ ሴቶች ሲሆኑ sobrina ይባላል። ወንዶች ሲሆኑ o ይወስዳል። ሴቶች አ እንዳልኳችሁ ቅድም sobrino ይባላል። Sobrino, sobrina። በጣም አሪፍ። ሌላው ደግሞ አስፈላጊ የሆነ ነገር የኔ ልጆችስ እንዴት ነው የሚጠሩት? ሴት ከሆነች hija፣ ወንድ ከሆነ hijo። Mi hijo, él es mi hijo ካላችሁ እሱ የኔ ወንድም የኔ ልጅ ነው ማለት ነው። Hija ሴት ከሆነች ደግሞ mi hija ትላላችሁ። ቅድም እንዳልኳችሁ H እንደ እ ነው የሚነበበው ብያለሁ። ስለዚህ ሂሃ አይደለም hija። እዚህ ጋር J ን ታያላችሁ አይደል? J በ Spanish ሲነበብ ኸ የሚል sound ነው የሚወስደው ብዙ ጊዜ ኸ እንጂ ጀ የሚል sound አይደለም፣ የሚል ድምፅ አይደለም፣ ይቅርታ። ስለዚህ mi hija አትሉም፣ mi hija ነው የምትሉ፣ ኸ የሚል ድምፅ ይወስዳል። Él es mi hijo ወንድሜ ነው፣ ልጄ ነው። Hijo ወንድ ከሆነ፣ ሴት ከሆነች hija። የወንድሜ ወይም ደግሞ የልጄ ወይም የሴቷ ወይም ደግሞ የወንድ ልጄ የጋብቻ ጥንድ ባለቤት ማለት ነው yerno ይባላል። Yerno የእህቴ የልጄ የጋብቻ ጥንድ yerno ይባላል። ገብቷችኋል? ማለት ለወንድ የልጄ የሴት ልጄ ባለቤት ማለት ነው yerno ይባላል። የወንድ ልጄ ደግሞ ባለቤት የወንድ ልጄ ሚስት nuera ትባላለች። Nuera, okay፣ በ Spanish nuera። ይሄ yerno። Okay፣ እነኛ አሁን ብዙ አዳዲስ ቃላቶች ናቸው። ያው ግን በደንብ Spanish ማጥናት የምትፈልጉ ሰዎች በደንብ እየገለጽኩት ነው ያለሁት። በደንብ እየደጋገማችሁ ቪዲዮን እየመለሳችሁ በደንብ ማየት ትችላላችሁ ማለት ነው። ከዛ የልጆቼ ልጆች ደግሞ የልጄ ልጆች ምን ይባላሉ? የልጄ ልጅ ማለት ነው። የልጄ ልጅ ሴት ከሆነች nieta ትባላለች። ወንድ ከሆነ nieto። Ella es mi nieta ካላችሁ እሷ የልጄ ልጅ ነች ማለት ነው። Okay, great። Él es mi nieto ካላችሁ እሱ ደግሞ የልጄ ልጅ ነው ማለት ነው። ወንድ ሲሆን የልጅ ልጅ nieto ይባላል። ሴት ስትሆን የልጅ ልጅ nieta ትባላለች። ከዛ እዚህ ጋር እንግዲህ ማለት family በ Spanish la familia ይባላል በነገራችን ላይ። ከዛ ሁሉም ቃላት ላይ እነኝህ ሁሉም noun ኦች ላይ hermano፣ hermana፣ cuñado፣ primo፣ prima ምናምን እያልን የጻፍናቸው ላይ Mi የሚል ነገር ካስገባችሁ የኔ ማለት ነው። ቅድም እንዳልኳችሁ ለምሳሌ ወንድ ከሆነ él ትላላችሁ፣ ሴት ከሆነ ella። እሱ በፊት የሰራናቸው ቪዲዮዎች ላይ ያሉ በደንብ እነሱን ማየት ትችላላችሁ እየመላለሳችሁ። ከዛ mi የኔ፣ nieta የኔ ሴት ልጅ፣ የልጄ ልጅ፣ mi nieto የኔ የልጅ ልጅ ወንዱ፣ mi hermana የኔ እህት፣ mi hermano የኔ ወንድም። በቃ እንደዚህ él es, ella es, mi hermano, mi hermana እያላችሁ ትቀጥላላችሁ። ይሄን አጥኑት። Family ዎችን ምንድን ነው የቤተሰብ እንትኑን ዘሩን በእንደዚህ መግለጽ በ Spanish ትችላላችሁ። ከሰዎች ጋር በዚህ መመላለስ ትችላላችሁ ማለት ነው። ስላዳመጣችሁኝ አመሰግናለሁ። አብራችሁኝ ስለቆያችሁ አመሰግናለሁ። ቻናሌ ላይ subscribe ያላረጋችሁ ሰዎች subscribe አድርጉ። አዲስ የመጣችሁ ካላችሁ ከዛ በኋላ ከጎን notification የሚል አለ፣ ምንድነው የደውል ምልክት አለ። እሱንም ንኩት፣ ምክንያቱም የማወጣው ቪዲዮ እንዲመጣላችሁ ማለት ነው። ሌላው አሁን አዲስ YouTube ላይ የመጣ እንትን አለ። ደውሉን ስትነኩ ሁሉንም ነው ወይ ወይስ ግማሽ ነው ወይስ ምንም ነው የሚል የሚያማርጣችሁ አለ። ሁሉንም የሚለውን ተጫኑት፣ ምክንያቱም የምለቃቸው ቪዲዮዎች ሁሉም እንዲደርሳችሁ። በጣም አመሰግናለሁ። መልካም ጊዜ። Adiós.